إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، باب من الشرك النذر لغير الله. باب من الشرك ይህ ርዕስ ነው ይላል። من الشرك ከሽርክ መሆኑ፣ በአላህ ላይ ከማጋራት መሆኑ፣ النذر لغير الله ከአላህ ውጭ ላለ አካል ማለት ነው መሳል የሚባለው ጉዳይ በአላህ ላይ ማጋራት ስለመሆኑ የሚናገር የሆነ ማለት ነው ርዕሰ ጉዳይ ነው ይላል። ከአላህ ውጭ ላለ አካል ማለት ነው መሳል ስለት ማለት ነው። መሳል እንግዲህ ማለት ሽርክ መሆኑና በአላህ ላይ ማጋራት መሆኑን የሚናገር የሆነ ርዕሰ ጉዳይ ነው ይላል። وقول الله تعالى የአላህ سبحانه وتعالى ንግግር ነው ከላይ በተቀመጠው በሆነው ርዕስ ላይ ማለት ነው። እንግዲህ ማስረጃ ሊሆን የሚችለውና የሚያመላክተው يوفون بالنذر ويخافون يوما كان شره مستطيرا። يوفون بالنذر፣ يوفون ማለት ይሞላሉ ይፈጽማሉ ማለት ነው። እነማን? الذين آمنوا بالله ورسله በአላህና በመልእክተኛው ያመኑት የሆኑት አካሎች ማለት ነው። እንግዲህ ምን ያደርጋሉ? يوفون بالنذر ማለት ስለታቸውን ይሞላሉ። ለአላህ ብለው አላህን ለመታዘዝ ማለት ነው ብለው ከተሳሉ ማለት ስለታቸውን ይሞላሉ። አላህ سبحانه وتعالى ይታዘዛሉ ማለት ነው። ልክ እንግዲህ አላህን እንደዚህ እናደርጋለን ብለው ማለት ነው ቃል እንደገቡለት የዛኔ ጉዳያቸውን በሚያሳካላቸው ጊዜ የዛኔ ይሞላሉ፣ ይፈጽማሉ። يوفون بالنذر ስለታቸውን ይሞላሉ ትክክለኛ የሆኑት አማኞች ማለት ነው። ويخافون يوما كان شره مستطيرا። ويخافون ይፈራሉም ደግሞ يوما ቀንን ይፈራሉ አለ። كان شره مستطيرا كان የሆነበትን ቀን ማለት شره ተንኮል ማለት ነው። እዚህ ዱንያ ላይ ሲፈጸም የነበረው ተንኮልና ግፍ ማለት ነው። مستطيرا ግልጽ የሚሆንበትንና እንደዚሁም ደግሞ የሚሰራጭበትን ቀን ማለት ነው ይፈራሉ። አይ ግልጽ የሚወጣበትን የሆነውን ቀን ይፈራሉም ደግሞ ትክክለኛ አማኝ የሆኑት አካሎች ማለት እዚህ ጋር ስለታቸውን ከመሙላታቸው ጋር ማለት ነው። እንደዚሁም ደግሞ يوم القيامة ተንኮል የሚባለው ነገር እዚህ ዱንያ ላይ ሲሰራ የነበረው ግፍና ተንኮል ግልጽ የሚወጣበትንም ቀንና የሚሰራጭበትንም ቀን ማለት ነው ይሰጋሉ፣ ይፈራሉ ይላል። ስለዚህ ከዚህ የምንረዳው ምንድነው? يوفون بالنذر ስለታቸውን ማለት ይሞላሉ ሲል ስለት የሚባለው ጉዳይ አምልኮት መሆኑን አመላከተ ማለት ነው። አላህ سبحانه وتعالى እነሱን እያወደሰ ነው ያለው። ስለታቸውን በመሙላታቸው ምክንያት እያወደሳቸው ነው ያለው። ስለዚህ አላህ سبحانه وتعالى ያወደሰው የሆነው ነገር ደግሞ ምንድን ነው የሚሆነው? አምልኮት ነው የሚሆነው፣ ዒባዳ ነው የሚሆነው ማለት ነው። አላህ سبحانه وتعالى ካነሳሳበት እንደዚሁም ደግሞ አላህ سبحانه وتعالى ካወደሰው ማለት ነው ተግባር የሆነውን አካል ካወደሰ እንደዚሁም ደግሞ ማለት ነው አጅር ማለት ነው ምንዳ አለ ይህንን የሰራ ይህን ያገኛል ብሎ አላህ سبحانه وتعالى ምንዳ ያስቀመጠበት የሆነው ነገር ምን ተብሎ ይጠራል? ይሄ አምልኮት ተብሎ ይጠራል። አልዒባዳ ተብሎ ይጠራል ማለት ነው። ስለዚህ አሁን እዚህ ጋር ይህ አምልኮት እንደመሆኑ መጠን እንግዲህ ከአላህ ውጭ ላለ አካል ማለት ነው የሚሰጥ ከሆነ ምን ሊሆን ነው? ሽርክ ሊሆን ነው። አላህ سبحانه وتعالى ያለው ምንድነው? يوفون بالنذر أي يوفون بالنذر الذي عاهدوا الله سبحانه وتعالى ለአላህ ቃል የገቡለትን የሆነውን ማለት ነው። እንግዲህ ምን ስለት ማለት ነው ይሞላሉ እያለ ነው እንጂ ከአላህ ውጭ ላለ አካል ማለት ነው መሳል የሚባለው ነገር ባጢልና ከንቱ መሆኑን ሽርክ መሆኑን ከዚህ እንረዳለን። ተዘዋዋሪ መልእክቱና መፍሁም ወይም ላዚሙ ማለት ነው። ተዘዋዋሪ መልእክቱ ሽርክ መሆኑን ነው የሚያስረዳን። وقوله እንደዚህም የአላህ سبحانه وتعالى ንግግር ነው። አሁንም ከላይ በተቀመጠው ርዕሰ ጉዳይ ላይ የሚያመላክተው ይላል وما أنفقتم من نفقة أو نذرتم من نذر فإن الله يعلمه። وما أنفقتم طيب ብትለግሱ ما እዚህ ቦታ ላይ ምንድናት? نافية ሳትሆን شرطية ነው። እዚህ ቦታ ላይ شرطية ናት። ما اسم شرط ብለው ይጠሯታል ነህዊዮች ማለት ነው። ሁሌም ما ማለት نافية ሁና ትመጣ شرطية ሁና ትመጣለች። اسم موصول ሁና ትመጣለች። بمعنى الذي እንደዚሁም ደግሞ ማለት بمعنى አሁን ቅድም ያወሳነው ማለት ነው። شرطية ሁና ትመጣለች። እንደዚሁም اسم موصول ሁና ትመጣለች። نافية ሁና ትመጣለች። ما ማለት ነው። እና ሌሎችም ትርጉሞች ይኖሯታል ما። طيب وما أنفقتم እዚህ ቦታ ላይ ብትለግሱ ማለት ነው። ብትለግሱ شرطية ናት። أي إن أنفقتم ማለት ነው የተፈለገው شرطية ናት። ما أنفقتم أي إن أنفقتم እንጂ ما أنفقتم نافية አይደለችም። እዚህ ቦታ ላይ አስወጋጅ አይደለም። አትለግሱም ማለት አይደለም። ከለገሳችሁ የምትለግሱ ከሆነ ማለት ነው። ما أنفقتم ማለት ከለገሳችሁ من نفقة ከሚለገስ ከሆነ ነገር ከለገሳችሁ أو نذرتم ወይም ደግሞ ከተሳላችሁ ደግሞ ማለት ነው من نذر ከስለት ማለት ነው ከተሳላችሁ فإن الله يعلم አላህ سبحانه وتعالى ያውቀዋል። جواب شرط ተብሎ ይጠራል። ፋዋ ማለት ነው እዚህ ጋር ምንድነው?
التي تدل على أن إن الله يعلمه የሚለው ማለት ነው جواب شرط መሆኑን ነው የምታመላክተን። رابطة ተብላ ትጠራለች ማለት ነው። جواب شرط ን ማለት ነው ምን የምታደርግ ከማለት فعل شرط ጋር የምታያይዝ የሆነች ማለት ነው። فاء ተብላ ትጠራለች በነህውዮች ቃኢዳ መሰረት ማለት ነው። ስለዚህ እዚህ ጋር ከምን ተረዳን ማዋ شرطية መሆኗን ከምንድን ነው የተረዳ ነው ከተባ አንደኛ ፋዋ رابطة አለች መጨረሻ ላይ فإن الله يعلمه የሚለው ላይ ፋ ስለገባች ማለት ነው። ማዋ ማለት ነው ምን እንዳልሆነች ያወቅን ማዋ ማለት ነው نافية እንዳልሆነች። በሁለተኛ ደረጃ ደግሞ إلا የሚል መምጣት አለበት። ማዋ نافية ከሆነች ከዛ በኋላ ማለት ነው إلا የሚል መምጣት አለበት። إلا አልመጣም እዚህ ቦታ ላይ ማለት ነው። إلا አልመጣም። ብዙሃኖቹ ሰዎች ይሳሳታሉ ቁርአን ሲፈስሩ፣ በተለይ አማርኛ ተናጋሪዎች በሚፈስሩበት ጊዜ አሁን ይህንን ምን ብለው ነው የሚፈስሩት ብዙሃኖቹ? وما أنفقتم አትለግሱም አትለግሱም من نفقة ከሚለገስ ከሆነ ነገር أو نذرتم من نذر ከስለት ደግሞ ማለት ነው አትሳሉምም فإن الله يعلمه አላህ ያወቀው ቢሆን እንጂ ከየት መጣ ቢሆን እንጂ የሚለው إلا የሚል አለ እዚህ ውስጥ የለም ጭራሽ። ግልጽ ነው ያበባ فإن الله يعلمه አላህ ያወቀው ቢሆን እንጂ ሳይሆን አላህ سبحانه وتعالى ያውቀዋል። ከለገሳችሁ وما أنفقتم ከለገሳችሁ من نفقة ከሚለገስ ከሆነ ነገር أو نذرتم ከተሳላችሁ ደግሞ من نذر ከስለት ከተሳላችሁ فإن الله يعلم አላህ سبحانه وتعالى ያውቀዋል። ተረዳችሁና አባባል ይሄ ነው ትክክለኛው ተፍሲር። ما شرطية ነች በነህዊዮች ቃኢዳ መሰረት። ለዚህም ነው ናህው ሳይማር ሰውየው ቁርአን ተፍሲር መፈሰር ሐራም ነው አይቻልም ያሉት ማለት ነው ዑለሞች። ናህው ሳይማር ሙስጠለሁል ሐዲስ እና እንደዚሁም ደግሞ ኡሱሉል ፊቅህ የሚባሉት እነዚህን ሶስቶቹን የትምህርት ዘርፍ ሳይማር ቁርአን ተፍሲር አቀራለሁ ብል ባጢል ነው፣ ያበላሻል፣ ሰዎችን እንደዚሁም ያጠማል እና ሐራም ነው ብለው ነው ዑለሞች ፍርድ የሰጡት። ደህላን የሚባለው ምንም ሱፊ ቢሆንም እንኳን ናህው ማለት በናህው ላይ متمكن እና እንደዚሁም ባህር ስለሆነ ናህው ኪታቡ ላይ ምን ብሎ ነው ያሰፈረው? ሐራም ነው አይቻልም። ሌሎችም የሱና ዑለሞች ማለት አጠናክረውታል ይህን ነገር። ሐቅ ከየትም ይመንጭ ከየትም ማለት ነው ከቢድዓ ባልተቤትም ራሱ ቢመነጭ ማለት ነው ሐቁን እንይዛለን፣ ባጢሉን ባጢል ብለን ማለት ነው እንተዋለን ማለት ነው። ስለዚህ ደህላን ትክክለኛ ንግግር ነው የተናገረው ማለት ነው። ይህን አስመልክቶ طيب። ስለዚህ ከዚህ የምንረዳው ምንድነው? ነዝር ስለት የሚባለው ነገር የሚሆነው ለማን ነው? ለአላህ سبحانه وتعالى ብቻ ነው የሚሆነው ማለት ነው። አላህ ያውቀዋል እያለ ብትሳሉ እንግዲህ ከስለት ማለት ነው ብትሳሉ አላህ سبحانه وتعالى ያውቀዋል እያለ ነው። ስለዚህ ማለት ነው የተፈቀደ የሆነ የስለት አይነት እንዳለ አመላከተ፣ ያልተፈቀደ የሆነ የስለት አይነት ደግሞ እንዳለም ደግሞ ያመላክታል ማለት ነው። ያልተፈቀደ የሆነው ከአላህ ውጭ ላለ አካል መሳል ለጂን እንደዚሁም ደግሞ ለወልዮች እየተባለ ማለት ነው። እንደዚሁም ለቀብርና ለተለያዩ ነገራቶች ከአላህ ውጭ ላሉት ነገራቶች መሳል ይህ እንደዚህ አይነቱ ከሽርክ ነው የሚሆነው ማለት ነው። طيب وفي الصحيح በصحيح ውስጥ ይላል أي صحيح البخاري ማለት ነው። وفي الصحيح ሲል أي في صحيح البخاري በቡኻሪ ሶሒህ ውስጥ ማለት ነው። ኢማም ቡኻሪ ሶሒህ የሚባል ኪታብ አላቸው። እዚህ ይቀራል መሰለኝ አይደለ? እዛ ኪታባቸው ውስጥ ማለት ነው ምን አድርጓል? አውስተዋል ይላል እንግዲህ ኢማም ቡኻሪ። وفي الصحيح عن عائشة رضي الله عنها ከአኢሻ رضي الله عنها የተዘገበው ይላል أن رسول الله صلى الله عليه وعلى آله وسلم قال መልእክተኛው صلى الله عليه وعلى آله وسلم አለ من نذر أن يطيع الله فليطعه ومن نذر أن يعصي الله فلا يعصه። طيب من نذر የተሳለ የሆነ አካል أن يطيع الله አላህ سبحانه وتعالى ሊታዘዝ أن يطيع الله አላህን ሊታዘዝ የተሳለ የሆነ አካል فليطعه አላህን ይታዘዘው፣ أي ስለቱን ይሙላ ማለት ነው። مثلا يا الله እንደዚህ እንደዚህ አይነትን ተግባር ማለት ነው ወይም እንደዚህ አይነትን ጉዳይ ከፈጸምክልኝ ለአንተ ማለት ነው እንደዚህ እንደዚህ ላድርግ፣ أي አምልኮትን ማለት ነው። እንደዚህ አይነትን ትእዛዝ ማለት ነው አንተ ያዘዝከኝን የሆነውን ተግባር ልፈጽም ብሎ ማለት ነው እንግዲህ ቃል ይገባና የዛኔ ምን ያደርጋል? አላህ ያንን ነገር ሲያደርግለት ያንን ቃሉን ማለት የገባውን ቃል ይፈጽማል ማለት ነው። ይሄ ነው እንግዲህ ምን ተብሎ የሚጠራው? وفاء بالنذر ተብሎ የሚጠራው ማለት ስለትን መሙላትና መፈጸም የሚባለው ይህ ነው ማለት ነው። እዚህ ጋር ኢጅማዕ አለበት። صاحب فتح المجيد ማለት ነው። የፈትሑል መጂድ ባልተቤት የሼክ መሐመድ አብዱል ወሃብ የልጅ ልጅ ማለት ነው። እንግዲህ ኪታቡ ተውሂድን ምን አድርጓል? የሼክ መሐመድ አብዱል ወሃብን ኪታብ ሸርህ አድርጓል ብለናል። እና እዛ ኪታብ ላይ ኢጅማዕ እንዳለ ነቅል አድርጓል። ኢጅማዕ አለበት ብሎ ነገር ግን ማለት ነው ኺላፍ አለ፣ ኺላፍ አለ። ኢጅማዕ አለበት ብሎ ነበር። በኋላ ላይ ግን ኺላፉን አመጣ። أن أبا حنيفة خالف في هذا በዚህ ጉዳይ ውስጥ አቡ ሐኒፋ እንደተቃረነ ማለት ነው አመጣ። ማለት አቡ ሐኒፋ ማለት ሌሎቹ አኢማዎች ማለት ነው ወይም ጅምሁሮቹ ምን አይነት አቋም ነው ያላቸው? ለአላህ سبحانه وتعالى ሱና የሆነንም ነገር ሆነ ዋጅብ የሆነንም ነገር ሆነ ማለት ከተሳለ በኋላ ይህንን ነገር እፈጽማለሁኝ ብሎ ካለ ያ እፈጽማለሁ ብሎ ያለው ነገር ሱናም ሆነ ዋጅብም ሆነ ማለት ነው ሊፈጽመው ግዴታ ነው የሚል አቋም ያላቸው ጅምሁሮቹ إلا أبا حنيفة ማለት ነው። አቡ ሐኒፋ ሲቀር ጅምሁሮቹ ግዴታ ነው አሉ። مثلا አሁን ምሳሌ የሆነ ነገር አላህ سبحانه وتعالى ካደረገልኝ ለሱ ማለት ነው እንደዚህ እንደዚህ አደርጋለሁኝ ብሎ ዋጅብ የሆነ ነገር ይሳላል እንበል። በሚሳልበት ጊዜ ወይም ደግሞ ሐጅ አደርጋለሁኝ ብሎ ሊሳል ይችላል። ዋጅብ የሆነ ነገር ማለት ነው የሚሳል ከሆነ በዛን ሰዓት ያንን ነገር ሊፈጽም ዋጅብ ግዴታ ነው አሉ። በመቀጠል ደግሞ ሱና የሆነ ነገር ከተሳለሰ ኢዕቲካፍ ላደርግ አለ መሰለኝ፣ ይህንን ነገር ከፈጸመልኝ ኢዕቲካፍ አድርጋለሁኝ ብሎ ማለት ሱና ነው ሱና አይደለም? ኢዕቲካፍ ሱና ነው። አድርጋለሁኝ ብሎ ቢሳል ሊሞላ ያንን ነገር ዋጅብ ግዴታ ነው አሉ። ምንም ሱና ቢሆንም እንኳን። ግልጽ ነው አባባል? ማለት ከተሳለ ማለት ነው በሱ ላይ ግዴታ ነው የሚሆነው፣ ሊሞላና ሊፈጽም ግዴታ ነው አሉ። አቡ ሐኒፋ ግን ምን አለ? ዋጅብ የሆነ ነገር ሲሆን ነው ማለት የተሳለበት የሆነ ጉዳይ في أصل الشرع ማለት ነው መሰረታዊ በሆነው ዲን ውስጥ ማለት ነው ወይም ደግሞ ሸሪዓ ውስጥ ዋጅብ የሆነ ጉዳይ ሲሆን ነው ሊሞላው ዋጅብ ግዴታ የሚሆነው እንጂ ሊፈጽመው ግዴታ የሚሆነው እንጂ ሱና የሆነ ነገር ኢዕቲካፍን ማለት ነው መሰለን ማለት ነዝር ቢያደርግ ቢሳል የዛኔ ማለት ነው ሊሞላ ግዴታ አይሆንም ማለት ነው። ተረዳችሁ ይሄን አባባል? ለምን ሱና ነው፣ ያ ጉዳይ ሱና ነውና ሊሞላው ግዴታ አይሆንም የሚል አቋም ነው ያለው። والله أعلم። الصحيح قول الجمهور ነው፣ የጅምሁሮቹ ንግግር ማለት ነው ትክክለኛ የሆነ አቋም ነው ብለን ነው የምናስበው። والله أعلم። طيب من نذر أن يطيع الله من نذر የተሳለ የሆነ አካል أن يطيع الله አላህን በመታዘዝ ማለት ነው ለመታዘዝ فليطعه ይታዘዘው አላህን። ومن نذر የተሳለ የሆነ አካል ደግሞ أن يعصي الله አላህን ሊወነጅል ማለት ነው فلا يعصه አላህን እንዳይወነጅል አይ ስለቱን እንዳይሞላ ነው። ولكن تلزمه الكفارة ከፋራ ማለት ነው ትይዘዋለች። ከፋራ በሱ ላይ ግዴታ ይሆናል። መሰለን ያ አላህ እንደዚህ እንደዚህ አይነት ማለት ጉዳይን ከፈጸምክልኝ እገሌን ማለት ነው በአንድ ጥይት እገለዋለሁኝ ብሎ ማለት ነው ምሳሌ ቃል ቢገባና ወይም ደግሞ ስለት ቢያደርግ ማለት ነው የዛኔ ስለትህን ሙላ አይባልም። ሐራም የሆነ ነገር ነዋ። የዛኔ ምንድን ነው የሚባለው? ከፋራ አውጣ ነው የሚባለው። ይሄን ደግሞ ከአሁን በፊት አካል ሐዲስ አኢሻ ማለት ነው። ሐዲስ አኢሻ ማለት ነው ከፋራ እንዳለ አሳልፈናል አይደል? ከአሁን በፊት አሳልፈናል። ሌላም ዘገባ እንደዚሁም ደግሞ ኢማም ጠሐዊ ማለት ነው ይህን ሐዲስ በተመለከተ ዚያዳ አምጥቷል። ኢማም ጠሐዊ ማለት ነው ዚያዳ አምጥቷል። እዛ ላይ ማለት فليكفر የሚል ዚያዳ ተወስዷል፣ ጭማሪ ማለት ነው። ማለት አላህን አይወነጅልም በዛ ውስጥ ማለት ነው ስለቱን አይሞላም። ነገር ግን ማለት ከፋራ በሱ ላይ ግዴታ ይሆናል የሚል ሌላ ዘገባ ሶሒህና ሳቢት የሆነ ዘገባ መጥቷል። ስለዚህ ከፋራው በሱ ላይ ግዴታ ይሆናል። ነገር ግን ማለት ነው መሙላት የሚባለው ነገርና መፈጸም የሚባለው ነገር ማዕሲያን አላህን መወንጀልን አስመልክቶ ይሄ አይቻልም ነው። ኢጅማዕ ነው። ይህም ደግሞ ኢጅማዕ ነው። ኢጅማዕ አለበት صاحب فتح المجيد ማለት ነው። ኢጅማዕ ነቅል አድርጓል። والله أعلم። نكتفي بهذا. سبحانك اللهم وبحمدك أشهد أن لا إله إلا أنت.